ነው፣ ልቤም ካንቺ ጋር ነው፣ ውስጤን ነው እማምነው፣ አካሌ ባዶ ነው። መውደዴ እውነት ነው፣ ልቤም ካንቺ ጋር ነው፣ ውስጤን ነው እማምነው፣ አካሌ ባዶ ነው። ሳይሽ እሳሳለው፣ መላው አልገባኝም፣ እንደ ውቅያኖስ እንቁ ልብሽ አይገኝም እኔ የምወድ።
ተቆርቋሪ ሆኖ ቴዲ አፍሮ አንድ ቀን በታሪክ እዚህ መጥቶ ምስክርነት ይሰጥ ይሆናል። ነዋይ የሚደረግብህ ነገር ትክክል አይደለም። ምን አገባውና ነው audio visual ወይም የሙዚቃ ቤቶች የባለቤትነት ከ35 ዓመት በኋላ በጥቅምት አበባ ላይ ጉልበት የሚኖራቸው? እኔ ልከራከርልህ አለኝ። ጠበቃ ገዝቼ በእውነት ነው የምልህ።
መልካም ሰው ነው።
ይሄ እውነቶች መቼም ሰዎች ላይ ያሉ እውነቶች በእውነትነታቸው ምስክርነት መስጠት። ቴዲ አፍሮ ተቆርቁሮ እኔ ጠበቃ ገዝቼ ልከራከርልህ አለኝ። እርግጠኛ ነህ ቴዲ? አዎ። ማንን ነው ጠበቃ የምታደርገው ስለው እኔ ጠበቃ አታውቀውም እንዴ? የታምራት ላይኔ ጠበቃ እኮ ነው አለኝ። እንዴ ታምራት ላይኔ ጠበቃ? አዎ። በአጋጣሚ ታምራት ላይኔ ያኔ አልተፈታም።
እኔም ዘፈን አይፈታ።
ቴዲ አፍሮ በእናትህ ከሆነ አልቀረ ለምን የሰያ አብርሃምን የሰያ አስፈትቶ
ና ምታኛ፣ ና ምታኝ። እሱን የቀረ ምንድን ነው? እኔ ነኝ እንደ ስራ አሳጣሁት። እኔ ላይ የመጣ የምጎፈለው እንዲህ የምታጮህብኝ። ደህና አልክ አይቀርብም። ደህና ዋልክ ነው መጀመሪያ። አሳዳጊ የበደለ ዳውላ ምን አባቱ ንጽህና።
ኧረ እኔ ስለደከመኝ ነው። እኔ ምንም አላልኩም።
ምን ዛሬም ስራ የለም?
ኧረ ምንም ስራ የለም። እፈተናለሁ እፈተናለሁ፣ ይጠሩኛል። የሚቀጠረው ግን ሌላ ነው።
አይ ልፋ ቢልህ ነው እንደው ልፋ ቢልህ። እኔ እኮ ተናግሬያለሁ። መጀመሪያ ሲጀመር ድግሱ ይቅር፣ ለዚህ ልጅ ብሩን ቢሰጠው ይሻላል ብዬ ነበር። ችፕስህን እንኳን ትሸጥ ነበር ውጭ ላይ ቆመ ብታጣ ብታጣ። ይኸው ምን አገኘክ? ስጦታ ይመጣለታል ብዬ ነው አለች። ምን የምን ስጦታ መጣ? ሁለት ሸሚዝ መጥቷል፣ እሱን አይቻለሁ። እና ደግሞ ብብት ይሸታል መሰለኝ deodorant አምጥተውልሃል፣ እሷን አልክድም። አክስቴ የሆነች ብር አምጥታለች። በቃ ምን ተረፈ እስቲ ንገረኝ። ለአንተ ምን ጠቀመ? ምንም እኮ የጠቀመ ነገር የለም። ለእኛም አልጠቀምከን። ለእኛ አልኩኝ እኔን እንኳን ጠቅመኛል። እስቲ ያችን አረቄ አምጣት። ነፍ አረቄ ነው የገባው። እንደው እኔ ይገርመኛል እኮ ስራ እንደምታጡ ያውቃሉ መሰለኝ። ማታ ማታ ስትገቡ ንዴታችሁን ማብረጃ ቋ እንድታረጉ ብዙ አረቄ ነው ሁሉም እንዲህ እያቀፈ የሚያመጣላችሁ።
ትላንት ማታ የት ነበርክ?
እቤቴ ነበር።
አትዋሸኝ፣ የት ነበርክ እያልኩ።
ለምንድን ነው የምዋሽ? ለምን ዋሻለሁ?
ከሟች ጋር ያለ ግንኙነት ምንድን ነው?
ተቀጣሪ ነኝ እኔ። እሱ አሰሪና ሰራተኛ፣ ሌላ ግንኙነት የለም።
እሺ፣ አሰሪና ሰራተኛ ናችሁ። ስለዚህ ማታ 3 ሰዓት ላይ እሱ ቤት ምን ትሰራለህ?
አዎ፣ ቤቱ 3 ሰዓት ላይ ሄጄ ነበር። ታዲያ እሱ ምን ችግር አለው? እኔ የሄድኩበት ምክንያት እኮ አስቸኳይ ስራ ታዘን ነበረ። እሱን ስራ እንዳቀብለው ደወለልኝ። እሱን ደግሞ check ማድረግ ትችላለህ።
በጣም አሪፍ ነው ምናምን ያልኩልህ እነ ኮንስታብል ፊትም እንደዚሁ እሺ፣ ምን ተረጋግተህ ነው የምትመልሰው፣ እንዳትደነግጥ ምናምን። አረ እንዳታስብ፣ የምር ምንም ሀሳብ እንዳይገባ። እኔን ውጣ ብለው ለብቻ ሊያናግሩ ይችላሉ። ግግም በል እንዳሳየው። ምንም ነው የማላስነቀው። በቃ ፍጥጥ፣ በቃ አሁን እንዳየኸኝ ነው የምሆነው። ደግሞ ሳልነግርህ መሳሪያ ያወጡባል። ባዶ ነው፣ ምንም ጥይት የለው ምናምን ነገር እንዳትፈራ። ለምን አይተኩሱ? ትንፍሽ ነው የማልለው። ባለፈው አንዱን ተስማምተን ብር ተነጋግረን እንዳንቱ አሰልጥኘው እኔን አስወጡኝና ፈጠጡበት ምናምን መሳሪያ ያወጣሉ። እውነቱን አያፈርጠው። ኧረ እባክህ እነ ኮንስታብል ግን ይገርሙኛል፣ ምን አይነት ስልጠና እንደሚያሰለጥኗቸው። አይን አይተው እኮ ያውቃሉ። እየዋሸ ነው ይላሉ። አይገርምም? አንተ አይንህም ምናምን እንዳይሆኑ አይነቁም በእርግጠኝነት። ግን አንተ በጣም ዝርክርክ ሰው ነህ። እንዴት እንዴት ይለኛል እንዴ? ሰውየውን እኮ ለምርመራ ስንገባ እኮ አልሞተም ነበር። የምር የምር ትንፋሽ ነበረው፣ ቢወስዱት ይተርፉ ነበር። እና ያልሞተ ሰው ነው እንዴ እኔ ተለማመድ ምናምን የምትለኝ? ብሬ ልበላ እባክህ። እሱማ እንዴት አድርጋልጥሃለሁ። በቃ ትንሽ ነበር የቀረው። ዞር ዞር ሳደርገው እዛው ጸጥ አለ።
በቀጣይ።
ገርበብ ካለው ዶሴ።
አልሰማሁም እኮ፣ አልሰማሁም እኮ፣ አልሰማሁም እኮ። ወይኔ አለቃዬ፣ ወይኔ አለቃዬ። ኮንስታብል እዚህ ጋር የወጋሁት። ወይ ምን እንደገደለ ሰው ታወራለህ? እኔ አይደለሁ እንዴ ዞር አድርጌ የጨረስኩት? ወይኔ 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 ወይኔ።
ምነው አባ?
ልጄ እንዴት እንዳኮራሽ ልነግርሽ አልችልም። በጣም ነው ደስ ያለኝ በመመረቅሽ።
አይ እኔም ደስ ብሎኛል።
እኔ አሁን እንደ ወንድምሽ አልጨርሽም። ተረጋግተሽ በየቦታው ስራ apply ታደርጊያለሽ። አንዳቸው ይጠሩሻል።
አልነገርኩም እንዴ አባ?
ምኑን?
አሁን እኮ ከተመረቅኩ እንደውም አሁን በደንብ ጊዜ አገኛለሁ እና አሁን ከስራ ይልቅ አሁን more art ኡ ላይ ነው በቃ focus ማድረግ የምፈልገው።
ማለት?
ማለቴማ አሁን ሁሌ የማስበው ህልሜ ላይ በደንብ መስራት እችላለሁ።
አሀ፣ ከነጭራሹ ስራ መስራት አትፈልጊም?
አይ እንደዛ ማለት እኮ አይደለም። ያው በ art ኡ ዙሪያ ስራ ያሉትን ስራዎች መስራት እፈልጋለሁ።
አሀ፣ በ art ኡ ነው መቀጠል የምትፈልጊው?
አዎ።
አሀ፣ ህልምሽን ለመከተል ብለሽ ያን ሁሉ ዓመት ያስተማርኩሽን እርግፍ አድርገሽ ትተሽ ወደ art ልትሄጂ ነው?
አዎ።
እኔ ባለ ህልመኛ የኔ እናት አንቺ ውሻ።
ምን ሆነ ነው አባ?
ዞር በይ ከፊቴ እኮ ነው እያልኩሽ።
አባ ያረከው ነገር በሙሉ ይቆጫል፣ ታውቃለህ አይደል?
ሀሳብሽን ካልቀየርሽማ ይቆጭሻል ራስሽን።
እኔ ህልሜን መከተል አላቆምም። መቼም ቢሆን ህልሜን መከተል አላቆምም።
አንቺ ዞር በይ እኮ ነው የምልሽ ከፊቴ።
ግን የሆነ ነገር ልንገርህ፣
ጥበብ ጠርታኛለች።
አንጠብጥቦ ይጣልሽ
አንቺ ውሻ።
ፍቅር አንተን እኮ ነው። ኧረ ተነስ ተነስ፣ ሌባ ሳይገባ አይቀርም። አንቺ ምንድን ነው የምትይኝ? ውሻ ነው የሚሆነው።
ውሻ ከመቼ ጀምሮ ነው ብረት የሚቆርጠው?
እሺ አትጩኺ፣ ቀስ ብለሽ አውሪ በቃ። እንዴ
አሁን ተነስና ያልኩ።
በቃ ተነስቻለሁ አልኩሽ። እንዴ ምንም የለም፣ ምንም የለም። ይኸውልሽ ውጭ ያለ ለመኪና ማስገቢያ ብዬ ያሰራሁት ፌሮ እሱን ነው እየቆረጠ ያሉት። ታይ ዝም ብለሽ እቤት አልገቡም።
አልገቡም እዚህ ይለኛል እንዴ? ተነስ እያልኩ ነው ይተኛል።
ወንድና ሴት እኩል ነው አይደል እኮ። ይኸውልሽ እኔም ደግሞ ዘመናዊ ባል ነኝ ላንቺ አይደል? ስለዚህ ladies first፣ አንቺ ውጭና ደግሞ hi በያቸው። የምር go baby።
ኧረ ተይ ዘሙዬ፣ አረ ዘሙ አንገቶ የአባትሽን በሬ ሶረንን መስለሺ፣ የአባትሽን በሬ መጋልን መስለሺ፣ ይህ ልጅ አበዴ ታስቢኛለሽ። እንኳን ለዘሙዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቆ። ኧረ ተይ ዘሙዬ፣ እናትሽን አትውደጅ ለ9 ወር ዕድሜ፣ እኔ አርግዤሻለሁ እስከ ዘላለሜ።
እንግዲህ ለዛሬ ያሰናዳንላችሁ ዜና ይህን ይመስል ነበር። ዜናችንን ከመጨረሳችን በፊት የቢዝነስ መረጃ ሊነግረን በቀጥታ መስመር ላይ ይገኛል። ቀጥል ቀጥል፣ እያዳመጥንህ ነው።
Hello hello፣ እንዴት ዋላችሁ ተመልካቾቻችን? ያ ዛሬ ገበያው እንግዲህ እንደተመለከትነው ተዛዝረን እንዳየነው ከሆነ ባህር ዳር ሩብ 15 ብር ሆኗል። በጣም ረክሷል፣ ደስ ይላል። ትንሽ የጉራጌ ጫትና እንትን ቆቦ ማነው ይቅርታ፣ ሽንኩርት ጥንቡን ጥሏል። በጣም ሽንኩርት ጥንቡን ጥሏል። 15 ብር እየተሸጠ ነው ሽንኩርት። ማኛ ጤፍ 3500 ብር ነው። ሌላ እንትን ደቃቅ ሽንኩርት፣ የሚገርም ደቀቅ ያለ ሽንኩርት አለ። እሱ 12 ብር ከ50 እየተሸጠ ነው።
ይኸውልህ 5 ኪሎ አምጣልኝ ለእኔ ባለ 15 ብሩ።
እንዴ ዝናሽን እንደውም በዛው ጠይቃት። ባለ 15ቱን ልግዛልሽ ወይስ 12 ከ50 የትኛው ይሻልሻል? ደቀቅ ይላል ያኛው በላል።
ኧረ እሷን ተዋት፣ ለዝናሽ ይላል ተዋት እሷን።
ችግር የለውም እባክህ፣ ችግር የለውም ልካኛል።
ድሮም ነግሬሻለሁ፣ የእኔ ልጅ ብረት መዝጊያውን ነው የምታመጣው አላልኩሽም? ሊመጣ እኮ ነው።
ሊመጣ ነው ዛሬ ዳያስፖራው። እንግዲህ ፎቶንም ቢሆን እልክልሃለሁ።
ቁጭ ገባ።
እሺ። This is really hot, huh? አራግቢለት አንቺ። አረ አይ አትጨናነቁ። እና የት state ነበርክ? State ያው ከተማው ካርቱም ነው። ካርቱም የሚባል state ደግሞ ፈለሰፈች። እንደው ማታመጣብን ጉድ የለች አሜሪካ። አልነገርሻቸውም እንዴ? አይ አሜሪካ፣ አይ አሜሪካ አልነበርኩም፣ ሱዳን ነበርኩኝ።
ጆሮዬ ነው። ዳይስፖራ ነው አልተባለም እንዴ? ታዲያ ዳይስፖራ እኮ ነው። ሱዳን ከኢትዮጵያ ውጭ አይደለች እንዴ? እዚህ ሀገር ግን ለዳይስፖራ ያላችሁ ትርጉም እንዴ? እኔ እኮ ቢቸግረኝ ይዤው መዞር ጀመርኩ። ትርጉሙን እኮ ይዤ መዞር። Diaspora is a large group of people with similar heritage or homeland who have since moved out. መሀይም ነህ አይገባህም እኮ። ትርጉም እኮ ነው የሚነግረኝ። የዳይስፖራ አስጨርሱኝ። Places all over the world, all over the world። አገር አይጠቅስም።
ወይ ፍቅር፣ ምንድን ነው? ተነስ፣ እኔ ስራ ልሄድ ነው፣ ረፍዷል። ኧረ በእናትሽ ትንሽ ብቻ 5 ደቂቃ ልተኛ በእናትሽ። ተነስና ቁርስህን ብላ። ይኸውልህ በኋላ ማንም ያሞቅልህ የለም። መጣሁ። እሺ በቃ። ኧረ ዛሬ ስስ ነው ሊበላ ነው ቁርስ ዘጭ ነው በቃ። የኔ ውድ መጥቻለሁ። ፍቅር ተነሳ፣ ና ና። ያው ግን አይቀዘቅዝም ይሄ ቀዘቀዘ እንዴ? ለዚህ ቁርስ ነው የጠራሽኝ? ይሄን ነው እንዳይቀዘቅዝብህ የምትይኝ? የማህበር ዳቦ እኮ ነው። ምንድን ነው የምትለው? አንተ? ከዚህ በላይ ምን አይነት ቁርስ ነው የፈለግ? ኧረ እየሄድሽ ይኸውልሽ፣ አንቺ ማህበርሽም ቀበሌሽም እየሄዳችሁ የምር በጠዋት ደግሞ ስራ እንደሚሰራ ሰው ተነስ ምናምን እዛ ቀበሌ ሄደሽ game ሽን ልትጫወቺ። ተው ይቆጭሃል። ተው ፍቅር፣ ልተኛ እንደው እተኛለሁ እንዴ? ከዚህ ቁርስ ደህና እንቅልፍ ይሻለኛል። ኧረ እየሄድሽ የምር እንዴ በኋላ ማንም አያሞቅልህም። አይ ፍቅር፣